ሰላም ጤና ይስጥልኝ የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ የምትገኙት OBN Horn of Africa ነው። በልዩ ዝግጅታችን አንድ ጉዳይ ላይ ልናወራ እንግዳ ጋብዘናል። ከእንግዳችን ጋር ቆይታ የምናደርግ ነው የሚሆነው። እስከ መሰናዷችን ፍጻሜ ድረስ አብራችሁን እንድትሆነው ከወዲሁ ጋብዘናል። ቢኒያም ሲሳይ ዝግጅቱን እየመራኝ ቆይታ የማደርግ ነው የምሆነው ማለት ነው። እንግዳችን ጥሪያችንን አክብረው በስቱዲያችን ስለተገኙ ከልብ ነው የማመሰግነው።
እናንተም አክብራችሁ ስለጠራችሁ አመሰግናለሁ።
እስቲ በቅድሚያ ለተመልካቾቻችን እንዲሆን ተዋውቀን እንጀምር።
ደረጀ አበራ እባላለሁ። ከኦሮሚያ ብልጽግና ፓርቲ ወጣቶች ሊግ አደረጃጀት ዘርፍ ኃላፊ።
እሺ፣ እስቲ እንግዲህ በዛሬው ሰሞኑን የሚካሄድና እየተካሄደ ያለ አንድ ጉባኤ ያለ የወጣት መሪዎች ጉባኤ ሀገራችን አስተናግዳ እየተካሄደ ነው የሚገኘውና ከዚህ ጋር ተያይዞ ለመነሻ እንዲሆነን ይሄ የወጣቶች የአፍሪካ ወጣቶች ጉባኤ ስንል ራሱ የአፍሪካ ወጣቶች መሪዎች የሚለው ጽንሰ ሀሳቡን እስቲ ከሱ ተነስተን እንጀምር።
የአፍሪካ ወጣቶች ጉባኤ ጽንሰ ሀሳቡ ወይ ደግሞ እነዚህ የወጣት መሪዎች ማለት የነገዋ ተስፋ የዛሬዋም ሀገር በሱ ላይ ያለ ተስፋ የሆነ ለአህጉሩ ተስፋ የሆነ ወጣት ማለት ነው። እቺ ነገር የትውልድ ቅብብሎሽ አለ። በትውልድ ቅብብሎሽ ደግሞ ወጣቱ ተተኪ ነውና አሁን ያለውን መሪነትን ሚና ለቀጣዩ ላይ ደግሞ የሚቀበል ነው ማለት ነው።
ምናልባት እንግዲህ ጉባኤውን እያደረጋችሁ ነው የምትገኙት። ይህ ጉባኤ የተለያዩ የአፍሪካ ሀገራት ወጣት መሪዎች ያሳተፈ በተወካዮቻቸው በኩል እያደረጉት ያለው ጉባኤ እንደሆነ ይታወቃልና እንደው መነሻ የሆነው ይህንን ጉባኤ ለማድረግ መነሻ የሆነው ምክንያት ምንድን ነው?
እንግዲህ የዚህ ዋና ዓላማው የፓን አፍሪካኒዝም ህሳቤና ፍልስፍናን ለአዲሱ የአፍሪካ ትውልድ ማስተዋወቅና የአብሮነትን ለማጠናከር ነው ማለት ነው ትልቁና ዋነኛው ዓላማ። እንግዲህ እንደ እሳቤነትና መነሻነት ኢትዮጵያ እንደምትታወቀው የፓን አፍሪካኒዝም መስራች ነች። ነፃነትን ከባርነት ስር አፍሪካኖች እንዲወጡ ራሷንም ነፃ የሆነች ሀገር ሌላውም ነፃ እንዲወጣ የታገለች ሀገር ነች። እንግዲህ በዚህ ህሳቤ ላይ በክቡር ጠቅላይ ሚኒስትራችን ህሳቤነት ነው ይሄ የፓን አፍሪካኒዝም የአፍሪካ ወጣቶች ጉባኤን እንዲካሄድ የተደረገውና በዚህ ውስጥ ትልቁ አፍሪካኖች ኃይል አለን፣ ጉልበት አለን፣ እውቀት አለን፣ ህዝብ ብዛትም አለን። ነገር ግን በዓለም ላይ ያለን ተሰሚነት ሚናችን እጅግ አናሳ ነው። ጉልበት ያለው ሀብት ያለው ሁሉን ያለው ደግሞ ተጽዕኖ ፈጣሪ መሆን አለበትና ሚናውም የጎላ መሆን ስላለበት እንደ ወጣት ይሄ ወጣት በዓለም ላይ በዓለም አቀፍ ፖለቲካም ድምፅ እንዲኖረን ከማድረግ አኳያ ታስቦ ታቅዶ በክቡር ጠቅላይ ሚኒስቴራችን እሳቤነት የተጠነሰሰ ጉባኤ ነው ማለት ይቻላል።
ጉባኤው እየተካሄደ ከመሆኑ ጋር ተያይዞ በጥልቀት ሀሳቦች ላይ እንገባባቸዋለን። ግን በጉባኤው ላይ ምን ያህል ሀገራት ልዑካቸውን ልከዋል? ምን ያህል ሰውስ እየተሳተፈ ነው አሁን ባለው ሁኔታ?
በዚህ የአፍሪካ ወጣቶች ጉባኤ ላይ ለ54ቱም ሀገራት ጥሪ ተደርጎ እስከ ትናንትና ዛሬ የተሳተፉት 43 ሀገራት ልዑካናቸውን ተወካዮቻቸውን ልከዋል። በዚሁም በየደረጃ ያሉትን እንደ ከኢትዮጵያም በየደረጃ ያለውን የወጣት መሪ እና ግንባር ቀደም የሆኑት ወጣቶች ተሳትፏል ማለት ነው።
በርካታ የአፍሪካ ሀገራት በጉባኤው ላይ እየተሳተፉ ነው ብለን ልናነሳ እንችላለን። ነው እንግዲህ የእናንተ በተለይ ጽንሰ ሀሳቡን ይዛችሁ ከተነሳችሁ በኋላ እንደ ሀገር የተለያዩ ስራዎችን እየሰራችሁ ነው የምትገኙት። ከዚህ ቀደም የተለያዩ ተግባራትን ስታከናውኑ ነበር። በአጭር ጊዜ ውስጥ ያከናወናቸኋቸው ተግባራት እንዳሉም እየተነገረ ነው ያለውና ምን ምን ተግባራትን አከናውኗል የወጣቶች መሪ ጉባኤ ወይም ደግሞ የአፍሪካ ወጣቶችን እያሰባሰበ ያለው ኮሚቴ ማለት ነው?
እንግዲህ ቀደም ብዬም እንደገለጽኩት ይሄ ትልቁ ህሳቤ የአፍሪካን ለዚህ ለአዲሱ ትውልድ የፓን አፍሪካኒዝም ጥቅምና አስፈላጊነት አንድነት ምን ያክል ኃይል ጉልበት እንደሆነ እና በዓለም ላይም ደግሞ ያለንን ተሰሚነትና ቦታ ለማስከበር ወይ ደግሞ ድምፅ እንዲኖረን ከማድረግ አኳያ በሀገር ውስጥ ነው መጀመሪያ የጀመርነው ማለት ነው። ኢትዮጵያ እንደሚታወቀው ነፃ ሀገር ነች። ይህ ነፃ ሀገር ፓን አፍሪካኒዝም የመሰረተች ሀገር ነች። ከዚህ አኳያ ደግሞ በዓለም ላይም አሁንም ያለንን ድርሻና ተሰሚነት ቦታ እነዚህን የአፍሪካን ወጣቶች ሰብሰብ አድርገን እንዴት ነው እኛ ጋር ያለውን ኃይል፣ ሀብት፣ እውቀትን ለአፍሪካ ወጣቶች share የምናደርገው የሚል ነው እንጂ እኛ እንግዲህ እንደ ኢትዮጵያ ወጣቶች ከዚህ ቀደም አንድ ሶስት ፕሮግራሞችን አካሂደናል። በዚሁ ዙሪያ ለወንድማማችነት እንዲመች አንደኛና የመጀመሪያው 15 የአፍሪካ ሀገራት ኤምባሲዎች ጋር የወንድማማችነትን ስር ለመትከል የእራት dinner fraternity ወይ ደግሞ የእራት ግብዣ በሚል የአብሮነታችን የአንድነታችን እንድናጠናክር ተብሎ ባለፈው ከ15 ቀን በፊት ጥሩ ስራ ተሰርቷል። ሁለተኛ እንግዲህ ሀገራችን የ Green Legacy ከጀመርን 4 ዓመታችንን አስቆጥረዋል። በዚህም ጥሩ ውጤት፣ አመርቂ ውጤቶች ተገኝቷል። ይሄን እኛ ጋር የተገኘውን መልካም ነገር ደግሞ ብቻችንም ሳይሆን ለጎረቤት ሀገሮቻችንም ልምዱን share ማድረግ አለብን፣ ብናድግም አብረን መሆን አለበትና የዚህ ያለውን መልካም ነገር እዛም ማደግ አለበት ብለን ስድስት የአፍሪካ ጎረቤት የምስራቅ አፍሪካ ጎረቤት ሀገሮች ሄደን የ Green Legacy ችግኞችን ተክለናል ማለት ነው። የአሁኑ እና የመጨረሻው እነዚህ ልምዶች ከነዚህ ጥቂት የአፍሪካ ሀገራት በዘለለ ኢትዮጵያ ውስጥ ያለ የወጣቱ ኃይል የመሪያችን እሳቤ ምን እንደሆነና ነገይቷን ቀጣያን የአፍሪካን ብልጽግና እንዴት እናረጋግጥ በሚል ይህንን የመጀመሪያውን የሆነውን የአፍሪካ ወጣቶች ጉባኤ እያካሄድን እንገኛለን ማለት ነው።
በጉባኤው ላይ እየተከናወኑ ያሉ ሁነቶችስ ምን ምንድን ናቸው? ማለት ያው 4 ቀናት የሚቆይ ጉባኤ እንደሆነ ይታወቃልና በ4 ቀናት ውስጥ ጉባኤው ምን ምንድን ነው የሚያስተናግደው?
ይሄ የ4 ቀናት ቆይታ ከወጣቱ ጋር የምናሳልፋቸው አንድ አራት ፕሮግራሞች አሉ። አንደኛና የመጀመሪያው የመጀመሪያ መክፈቻ ቀን የእንኳን ደህና መጣችሁና የተለያዩ ጽሁፎች የሚቀርቡበት ነው። እነዚህም በኢትዮጵያ ውስጥ ወይ ደግሞ በአፍሪካ ውስጥ ያለን ሀብት፣ እምቅ አቅም እና የአፍሪካን የወደፊት እጣ ፋንታ እንዴት አድርገን እነዚህን ኃይል ደግሞ አሰባስበን ለወደፊቱ በዓለም አቀፍ ፖለቲካ ውስጥ ሚናችንን መጫወት እንችላለን የሚል፣ የለፉትንን የመሪዎቻችንን ታሪክ፣ ጥሩ ታሪኮች የምንማማርበት፣ ልምዶችን የሚቀሰምበት ሲሆን፣ በሌላኛው ደግሞ እንግዲህ ባሳለፍንባቸው ሂደት ውስጥ ዘመናት ብዙ መሪዎች፣ የአፍሪካ መሪዎች ታሪክ ሰርተዋል። በህይወትም ያሉ ያሌሉ ማለት ነው። እነዛ አንደኛ ልምዳቸው share ይደረጋል ለወጣቱ። ሌላኛው ደግሞ በዚህም ውስጥ ደግሞ መልካም ነገርን የሰሩ የሽልማት የእውቅና አሰጣጥ ፕሮግራሞችም የሚካሄዱ ነው። መጨረሻ ላይ እንግዲህ እንደሚታወቀው ኢትዮጵያ የነጻነት ሀገር ነች። ኢትዮጵያ የአፍሪካ መቀመጫ ነች። የሁሉም ከተማ ነች። የሁሉም ከተማ እንደመሆኗ መጠን ደግሞ በአዲስ አበባ ላይ የተሰሩ እጅግ በዚህ 4 ዓመት ውስጥ ፕሮጀክቶች፣ ብዙ ፕሮጀክቶች ተሰርቷል። እነዚህ ፕሮጀክቶች አንድምታቸው፣ ጥቅማቸው ምንድን ነው የሚለው ነገር የአፍሪካ ወጣት ያለን ምን ማድረግ እንደምንችል፣ specially እንደ ኢትዮጵያ በዚህ በጫና ውስጥ ሆነን ምን እየሰራን እንደሆነ፣ ምን ያክል አቅም እንዳለን፣ ያን አቅም ደግሞ እነሱም ደግሞ እንዲቀስሙት፣ እንዴት ደግሞ አንድ ጋር ስንደመር ደግሞ ሌላ ተጽዕኖ መፍጠር እንደምንችልና በራሳችን ሀብት ከልመና ከጥገኝነት መውጣት እንደምንችል ለአፍሪካ ወንድሞቻችንን እጅጉን የምናስተምርበት፣ ልምዳችንን የምናካፍልበት ፕሮግራም ናቸው ማለት ነው።
ነው። ከዚሁ ጋር ተያይዞ ስናነሳ በቀጣይ የዚህ ጉባኤ impact ወይም ተጽዕኖ በቀጣይ ምን ሊሆን ይችላል ተብሎ ምን ትጠብቃላችሁ? ከዚህ ጉባኤ በኋላ ምን ይጠበቃል? እሱንም ብናነሳው።
እንግዲህ ያው መጀመሪያ መግቢያ ላይም የዚህ ፕሮግራም ወይ ደግሞ የዚህ ጉባኤ ዋነኛው ዓላማው የፓን አፍሪካኒዝም እሳቤና ፍልስፍና በክቡር ዶክተር አብይ አህመድ ጠቅላይ ሚኒስትራችን እሳቤ የሆነውን ለአዲሱ ትውልድ፣ አፍሪካ ትውልድ እንዲሰርጽ፣ እንዲታወቅ፣ እንዲያውቅ ለአብሮነታችንና ለወንድማማችነታችን እድል የሚከፍትና ብቻችንን ከምንቆም፣ ብቻችንን ከምንሮጥ በጋራ ሰብሰብ ብለን በጋራ ድምፅ ሆነን ያሉንን ሀብቶቻችንን ያሉንን እድሎችን በመጠቀም አይደለም ለራስ ወይ ደግሞ ሁሌ እርዳታ የምጠብቅ ሳይሆን እኛ ረጂ የምንሆንበት፣ ከጥገኝነት የምንወጣበት፣ ተጽዕኖ የሚደረግብን ሳይሆን እኛ ደግሞ በዓለም አቀፍ የፖለቲካው ሂደት ውስጥ ሚናችንን የምንጫወትበት ይሆናል ማለት ነው። አሁንም እንደምናየው መንፈሱ በራሱ ያለው ተነሳሽነት ያለው ወንድማማችነት ባለፈውም ጉብኝት ስናደርግ ነበር በአፍሪካ ሀገራት ላይ Green Legacy እዛ ጋር ያየነው የአቀባበል፣ የአክብሮት፣ የፍቅር፣ የአንድነት፣ የወንድማማችነት የሞራሉ ወጣቱ ጋር የሚታየው እጅግ ተስፋ ሰጪ ነው። ይህን ኃይል ደግሞ strategically ታቅዶበት በቅርበት እየተገናኘን እየተወያየን ስንሄድ አፍሪካችን እውነትም ብልጽግናዋ በቅርብ ቀን የሚረጋገጥበት፣ ችግሮቻችንን ሁላ የምናስወግድበት፣ ጫና በእጅ አዙር ጦርነት ውስጥ የምንዘፍቅ ሳይሆን ራሳችንን አስከብረን ሌላውንም አክብረን ለዓለም ምሳሌ የምንሆንበት እድል ይኖራል ብዬ ተስፋ አደርጋለሁ።
ሌላው የሚነሳው አፍሪካ እንደሚታወቀው እንግዲህ የወጣቶች አህጉር ነች ተብሎም የሚነሳላት ነች። ያው ሀገራችንንም ጨምሮ 70% የሚያህለው ህዝቧ ወጣቶች ነው ተብሎ ማንሳት የሚቻልበት ሁኔታ ስላለ ማለት ነው። ከዚህ ጋር ተያይዞ ይህ ወጣት የነገውን የአፍሪካ መጻኢ ዕድል የመወሰን አቅም አለው ተብሎም የሚነሳበት አግባብም እንዳለ ይታወቃልና እንደው ከዚህ ጋር ተያይዞ የትስስሩ ጉዳይ የበለጠ አንዳንድ ጊዜ አንዳንድ የአፍሪካ ሀገራት ራሳቸውን ነጥለው ወደ ሌሎች ለምሳሌ ወደ አረብ ሊግ ሀገራት የመሄድ እንዲህ አይነት ነገሮች ሁኔታዎች ይኖራሉ። ያ ደግሞ በወጣቶች ላይ impact ይኖረዋል ወደዛ የመሳብ ነገርና ይህን ከመሰብሰብ አንጻርስ እንደው ይሄ የተጀመረው ሂደት ምን አንድምታ ይኖረዋል ብሎ ማንሳት ይቻላል?
ትክክል። እንደሚታወቀው አፍሪካ በወጣት የታደለች የበለጸገች ነች። አንተም እንዳነሳኸው 70% እድሜው ከ30 ዓመት በታች የሆነ ወጣት ነው። ይሄ ወጣት ደግሞ ትኩስ ኃይል ነው፣ አምራች ኃይል ነው። አምራች ኃይል ብቻም ሳይሆን እውቀትም አለው። ሁሉን ነገር ብትሰጠው እንዴትም አድርጎ ሰርቶ ውጤታማ የሚሆንበት እድሜ ነው። አሁን ትልቁ ነገር አባቶቻችን ያለፉት እኛን ከባርነት አውጥቶ ለነፃነት አብቅቶናል። እነሱ የሰሩትን ጀብዱ ማውራትን ብቻ ሳይሆን አሁን ያለን እድል አለ። ያ እድል አፍሪካ ለም ነች፣ ድንግል ነች። አንደኛ ተፈጥሮ ሀብት አላት። ሁለተኛ የሰው ጉልበት፣ ወጣቱ እንዳልከው እድሜው 30 ዓመት በታች የሆነ 70% ነው። ይህንን ወጣት አንደኛ የስራ ባህሉን እንዲቀይር ማድረግ ከቻል የግንዛቤ ማስጨበጫ፣ ቀጣይነት ያለው የግንዛቤ ማስጨበጫ፣ ወደ ሌላ ከሚመለከት እስሩ ያለውን ነገር እንዲመለከት ማድረግ፣ ከምንቀበል ይልቅ የምንሰጠው ይበዛል። ነገር ግን እይታችንና አስተያየታችን ስለሆነ የምናይበት እይታ ስለሆነ አጠገባችን ያለውን ነገር በአግባቡ ተጠቅመን የጠቀምናቸውን ነገር ደግሞ ለሌላውን ማካፈል ስንችል፣ ለሌላውን share ማድረግ ስንችል፣ መደጋገፍ ሲኖር አሁን ካለንበት ችግር ልንወጣ እንችላለን ማለት ነው። ሁለተኛ የፖለቲካ ጫናውም ቢሆን አፍሪካ እጅግ በጣም በሚገርም ሁኔታ መሪዎቿ ከጊዜ ወደ ጊዜ የተሻሉ፣ ከባርነት ይልቅ ነፃነትን የሚፈልጉ፣ በራስም የሚተማመኑ መሪዎች ማፍራት ጀምራለች። እነዚህ መሪዎች ለእኛ ትውልድ፣ ለእኛ ለወጣቱ የአፍሪካ አዲሱ ትውልድ ምሳሌ መሆን የሚችሉ ናቸው። እኛ እንችላለን የሚለውን ነገር በተግባር እያየ ስለሆነ አንድ ስንሆንና በውስጣችን ያለውን ኃይል መሰብሰብ ስንችል ዓለምም እንዴት እንደሚያከብረን እያየን ነው። ስለዚህ ወጣቱ ምንድን ነው እሱ አንዱ የሌላውም ተመልካች ሳይሆን ጎረቤቱ መጀመሪያ ጎረቤቱ ሰላም መሆን አለበት። ከጎረቤቱ ጋር ነው። የአውሮፓነት ሳይሆን ደግሞ የባህር ማዶ መሻገር ሳይሆን ኢትዮጵያ ከኬንያ ጋር፣ ኢትዮጵያ ከሶማሌ ጋር፣ ከሱዳን ጋር ስታብር ነው የምትከበረው እንጂ ሩቅ ምስራቁን ሄዳ ወዳጅነት ብትፈጥር ከኢትዮጵያ ጋር ጠላት ብትሆን እድገት አይመጣም፣ ባርነት ነው። ስለዚህ አሁን ያለን ምንድነው እሱ ሊመስል ይችላልና አሁን ወጣቱ ትውልድ ማድረግ ያለበት በአስተሳሰብ በፓን አፍሪካኒዝም እሳቤ እና ፍልስፍና እኔ መጀመሪያ ጎረቤቴ ሰላም ሲሆን ነው እኔ ሰላም መሆኑ፣ ማደግ የምችለውም ጎረቤቴ ስታድግ ነው፣ ስንደጋገፍ ነው የሚለውን አስተሳሰብ ግንዛቤ መፍጠር ላይ ሁሉም በየደረጃ ያለው መሪውም ወጣቱ መስራት፣ መወያየት፣ ምክንያታዊ በሆነ ነገርም ትልቁና ዋነኛው ነገር logical ና ምክንያታዊ መሆን የምንነዳ ሳይሆን ወጣት መሆን ያለበት ነገሮቹ የሆነ ነገር ሲፈጠር happen ሲሆን ለምን ከምን አንጻር ነው፣ ከህዝብ ጥቅም አንጻር፣ ከኔ ጥቅም አንጻር፣ ከራሱ አንጻር ነው የሚለው ነገር በደንብ ማሰብ መቻል አለበት። ተነጂ መሆን የለብንም፣ ምክንያታዊ መሆን አለብን። ልናምንበት ያመንበት ነገር ነው እንጂ ማድረግ ያለብን ዝም ብለን አፍሪካ ሁል ጊዜ በሆነ ነገር ብቻ ምንታለል ሳይሆን ይሄ ትውልድ ከዚህ በኋላ ማድረግ ያለበት አፍሪካ ሁሌ ቆም ብሎ ራሱን የሚያይበት፣ ቆም ብሎ አቅሙን የሚፈትሽበት፣ ቆም ብሎ በዚህ እድሜውና በዚህ ወጣትነት እድሜው ሰርቶ በኢኮኖሚ ከድህነት የሚወጣበት፣ ከተረጂነት የሚወጣበት፣ በቴክኖሎጂም ደግሞ የተሻለ ደረጃ መድረስ የሚችልበት መሆን አለበት። ለዚህ ምሳሌ መውሰድ ይቻላል። አሁን ለምሳሌ ኢትዮጵያ በዚህ በ4 ዓመት ውስጥ ታይቶ በማይታወቅ ከውስጥም ከውጭም ጦርነቱም እያለ የኢኮኖሚ ጫናውም እያለ በክቡር ጠቅላይ ሚኒስትራችን initiative ነት ስንዴን ከውጭ አናስገባም በሚል መሪ ቃል ስንዴን ሳናስገባ ታሪክ ሰርተናል። ቀጣዩን ደግሞ ኤክስፖርት እናደርጋለን ለጎረቤቶቻችን ነው። ለአሜሪካ ለአውሮፓ አይደለም፣ ለጎረቤት። ለምን ትብብር መኖር አለበት። እኔ ጋር ያለውን እነሱ ጋር ካሌለ እነሱ ጋር ያለውን ደግሞ እኛ ጋር ያለውን ነገር ስንቀያየር ተያይዘን እናድጋለን። በዚህ በአጭር ሰዓት ውስጥ ስንዴን ራስን ከመቻልም አልፎ ኤክስፖርት ማድረግ ጀምረናል። አንድ ሁለተኛ ህዳሴ ግድብ መውሰድ እንችላለን። ህዳሴ ግድቡ ምን ውስጥ እንደነበረ እናውቃለን ያው ሁላችንም። ከዛ ሁላ ውስጥ ችግር ወጥቶ የዛ ሁላ ጫና እንዳንሞላ እንዳንጨርስበት ተደርጎ እንችላለን በራሳችን አቅም ስለሆነ እናደርጋለን ብለን ሁሉንም ጫና ትተን ዛሬ ከመገንባትም አልፈን ኃይል አመንጭተን ኃይልም ከማመንጨትም አሁን ለሶስት ሀገር ለአራት ሀገር ሽያጭ ጀምረናል ማለት ነው። ይሄ ይቻላል መንፈስ ነው። ይሄንን መንፈስ ወጣቱ ይቻላል መንፈስ መውረስ መቻል አለበት፣ መሰነቅ መቻል አለበት። ቁጭ ብለን ብቻ የሩቅ ናፋቂ የምንሆን ከሆነ ምንም ለጊዜው ልንረዳ እንችላለን፣ ቀጣይነትና ታሪካችንን ሊያስተካክልልን አይችልም። ስለዚህ መሆን ያለበት ምንም ችግር ውስጥም ፈተና ውስጥም ቁጭ ብሎ አቅም ስላለ እውቀትም ስላለ ጉልበት ስላለ ማሻገርንና ማድረግ አቅምን ከኛ መሪ ከኛ ወጣት ማየት ልምድ መውሰድ መቅሰም ይገባል የሚል ያለ።
ምናልባት እንደው ጥሩ ሀሳብ አንስተውልኛልና ከዚሁ ጋር ተያይዞ አፍሪካ እንግዲህ በርካታ ጫና ይደረግባታል። በተለይ ደግሞ እነዚህ ዓለም አቀፍ ተቋማት የሚባሉ ታላላቅ ተቋማት ጋር ተያይዞ ማለት ነው። በተደጋጋሚ ጠቅላይ ሚኒስትር አብይ አህመድም እንዲሁም ደግሞ ምክትላቸውም እንደ መንግስትም የተያዘው አቋም እንደ ሀገርም ያለው ብለን ልናነሳው የምንችለው አንዱ አፍሪካ የራሷ ተወካይ በጸጥታው ምክር ቤት ሊሆን ይችላል፣ በተባበሩት መንግስታት ድርጅት ሊሆን ይችላል፣ የራሷ የሆነ እዛ ጋር ቋሚ የሆነ ተወካይ ሊኖራት ይገባል የሚል ሀሳብን በተደጋጋሚ ያነሳሉና እንደው ይሄ ወጣቱ ጋር ይሄ ነገርስ እንዴት ነው ወደ መስረጹ እየገባ ያለው? ምክንያቱም እናንተ እያሰባሰባችሁ አሁን የጀመራችሁት ምዕራፍ ጉባኤው የመጀመሪያው ጉባኤ ነው እያደረጋችሁ ያላችሁት። እሱን ኋላ ላይ የምናነሳው ሀሳብ ይኖረናል። ግን ይህንን ከማስረጽ አንጻርስ እየተሰራ ያለው ስራስ እንዴት መነሳት ይችላል?
እንግዲህ እንዳልከው እንደ ጅማሬ ያው በቀደም ብዬም ነካክቼዋለሁ።
የይቻላል መንፈስ ካልጀመርከው በስተቀር መቻልን አታውቀውም። ስትጀምረው ነው መጨረስህን ሂደቱን አይተህ የምታውቀው ማለት ነው። አሁን የአፍሪካ ወጣቱ ጉባኤ ይሄ አንደኛ ጉባኤ ትልቁና ዋነኛው የፓን አፍሪካኒዝም ፍልስፍናውና ሀሳቢውን ማሳወቅና አብሮነትም ቢሆንም ከዛ በስተጀርባ ያለው ግን አፍሪካ ታላቅ አገር ነች። 1.4 ቢሊዮን የህዝብ ቁጥር ያላት ሀገር ነች። ከኛ እጅግ በጣም ያነሱ ሀገራት ደግሞ በዓለም አቀፍ በጸጥታው ምክር ቤት በተለያዩ ድርጅቶች ድምፅ አላት። እኛ ለምንድን ነው የማይኖረን? ምንድን ነው የሚያንሰን? ምንድን ነው የጎደለን? የሚለው ነገር ከመሪዎቻችን ብዙ ጊዜ ይነሳል። Specially ከክቡር ጠቅላይ ሚኒስቴራችን ብዙ ጊዜ የሚያነሱት ነገር ነው። አንተ እንዳልከው ይሄ ማለት why እኛ እኮ ነጭን ማሸነፍ እንደምንችል በአድዋ አሳይተናል። አይቻልም ሲባል ከዛም ተነስተን አፍሪካን ነጻ አውጥተናል። ይቻላል የሚለው መንፈስ አድዋን ድል ያደረገ ትውልድና ጥቁር ዛሬ ሌላውን ጫና መቀነስ የማንችልበት ምንም ምክንያት የለም። ስለዚህ አሁን የተጀመረው ጫና ምንድነው? እሱ አሁን እየተደረገ ያለው ይሄ ትውልድ ይጀምር ነው። ትውልድ ይጀምራል። ዱላ ቀብሎሽ ነው። ይሄ እኛ በዚህ ደረጃ አቅም አለን፣ ሀብቱ አለን፣ ሰፊ የሰው ብዛት አለን። ስለዚህ የሚወክለንም በዓለም ላይ ድምፅ ሊኖረን ይገባል የሚለውን እሳቤ ተጀምሯል። ይህንን ለማጠናከር ነው ይሄ ጉባኤ በባለቤትነት በበላይነት ራሱ የተዘጋጀው። ስለዚህ ይሄ ትውልድ አሁን እኛ ያደረግን ያለ ነው። ከዚህ በፊት እንደ ኢትዮጵያ እንቅስቃሴ ጀምረናል። ምርጫ አቁሙ ሲባል አይ እናደርጋለን ብለን አድርገን አሳይተናል። ግድቡን አትሙሉ ሲሉን እንሞላለን፣ በራሳችን ነፃ ሀገር ነን ብለን ሞልተን አሳይተናል። ጦርነቱንም የሉዓላዊነታችን መገለጫ የሆነውን መከላከያ ሲደፈር ከዛ በኋላ ወደ ጦርነት ሳንወድ የገባንበትን ጦርነት አቁሙ ሲባል ጦርነቱ በሀገር ሉዓላዊነት ላይ የመጣ ስለሆነ ብለን ተዋግተንም ስንት ጫናም እያለ አሸንፈናል። ይሄ ሌላ ምንም ምሳሌና የለውም። ይሄ አንድ ማሳያ ነው በራሱ። አንድ ከሆንክ ከተደማመጥክ ዓላማውን በደንብ ካጸረስክ ማድረግ የሚችል አቅም ስላለን ይሄ እንደ ኢትዮጵያ የጀመርናቸው በመሪዎቻችን የተጀመረ በወጣቱም የተጀመረ ነገር የይቻላል መንፈስ አለ። አሁን ደግሞ በዚህኛው በአንደኛ ጉባኤ ወጣቱን አሰባስበን ይህንን ልምድ share እያደረግን ነው። የፓን አፍሪካኒዝም ጽንሰ ሀሳብና ፍልስፍናን እያስተዋወቅን ነው። ስለዚህ ወጣቱ ምን ይሆናል ማለት ነው? ለምንድን ነው እኔ በዓለም አቀፍ ደረጃ ድምፅ የማይኖረኝ እንደ ጥቁር የሚል ምን ሊኖር ይገባል? ሊጸጽተው ይገባል። እና የትግል ስልትም አድርጎ መንቀሳቀስ መቻል አለበት ነው። ያን ሲባል እኛ ሰውን እንግፋ አይደለም፣ እንደ አፍሪካ እንደ ጥቁር የሚገባንን እንደ ቁመታችን ድምጻችን በዛ ላይ መሰማት አለበት ነው። So ይሄ ማለት ደግሞ ሀጻት የለውም እና በአንዴ እንዳልከው ሁሉ ነገር ይሆናል ማለት አይደለም። ጊዜ ይፈልጋል። ለዚህ ደግሞ strategically አሁን ጀመረናል አንድ ብለን ቀጣይ ደግሞ ምን ማድረግ አለብን የሚል strategically ከመሪዎችም ከእያንዳንዱ እንዴት አድርገን በምን አይነት መልኩ ብንሄድ ይህን እንቅስቃሴ እናስጀምርና ይሄ ትውልድ ካልጨረሰ ደግሞ የሚቀጥለው ትውልድ ይፈጽምበታል ማለት ነው። ዱላ ቅብብሎሽ ስለሆነ የአሁኑ ይጀምራል ጀምሯል። ቀጥሎ ያለው ደግሞ ያጠናክራል። ቀጥሎ ያለው ደግሞ ያው እንደ ጊዜው እንደ ሁኔታው ፍጻሜ ላይ እናደርሳለን ያደርሳል የሚል ምሳሌ አለና አሁን የተጀመረ ነገር ጥሩ ነው። እንቅስቃሴው አፍሪካን እያዳረስን ነው። በአፍሪካ ብቻ አይደለም፣ ሌሎች ጥቁሮችም አሉ። ወደ ከዛም ውጪ መሄድ መቻል አለበት። ይሄ የድምጽ ጉዳይ ጥቂቶች በአንተ ላይ የሚወስኑበት ምክንያት የለም። ዓለም ዛሬ በዚህ በ21ኛ ክፍለ ዘመን አንዱ ተመልካች አንዱ አንተ ላይ የሚወስንበት ምክንያት የለም እና ስለዚህ የአፍሪካ ወጣቶችም ከምንጊዜም በላይ አንድ በመሆን መነሳት መተባበር መቻል አለባቸው የሚል ነው።
ጥሩ። ይሄ እንግዲህ አንደኛው ጉባኤ 4 ቀናትን የሚቆየው አንደኛው ጉባኤ already እየተካሄደ ነው የሚገኘው እና እንደው ይሄ ጉባኤ መሰረት እንዲኖረው በቀጣይ፣ ምክንያቱም ቀጣይነት መኖሩ የግድ ነው። አሁንም እየተነሱ ካሉ ሀሳቦች አንጻር የዱላ ቅብብሎሽ የትውልድ ቅብብሎሽም ስለሆነ ማለት ነው እና ይህን ታሳቢ ባደረገ መልኩ በቀጣይ እንደው ምንድነው ማድረግ የታሰበው ከዚህ ከአፍሪካ ወጣቶች መሪዎች ጋር፣ ወጣት መሪዎች ጋርም ተያይዞ በቀጣይ ምን ለመስራት ታስቧል? ምን ታቅዷል?
ይሄ የተጀመረው አሁን ጅማሬው ነው። ጅማሬው ደግሞ ፍጻሜ እንዲያገኝ በትክክል መታቀድ መቻል አለበት። ኢትዮጵያ እንደ ታላቅ ሀገር እንደ ጀማሪም ይህንን የማስቀጠል ኃላፊነት አለባት። ይህን ለማስቀጠል ደግሞ አሁን እንቅስቃሴ መሆን አለበት። የአፍሪካ ወጣቶችን በማህበራዊ፣ በኢኮኖሚያዊና በፖለቲካዊ ማስተሳሰር መቻል አለብን። አንደኛ አፍሪካ ውስጥ መምጣት ያለበት የእርስ በርስ ግንኙነት መፈጠር መቻል አለበት። በማህበራዊ በኩል የወንድማማችነት፣ የአብሮነትን ከጎረቤት አሁን ጀምረናል። አሁን የ Green Legacy ሄደን የራት ፕሮግራሙን በዚህ በዚህ ጀምረናል። ይሄ ጅማሬ ነው። ይሄ በቀጣይም የሚቀጥል ነው ማለት ነው። ሁለተኛ በኢኮኖሚ ላይ የአፍሪካ ወጣቶች አንዱ ጋር ያለውን ሀብት በጋራ፣ አንዱ ጋር ያለው እውቀት አለ፣ ሌላው ጋር ሀብት አለ። እነዚህን ደግሞ በጋራ እንዴት አድርገን መጠቀም እንችላለን የሚለውን በኢኮኖሚ ማስተሳሰር እንዲጠቀም ማድረግ፣ ዝም ብለህ ብቻ የራስህን ጥቅም ብቻም ሳይሆን አንተ ጋር ያለውን፣ አሁን ለምሳሌ ስንዴ ለኬንያ ኤክስፖርት እናደርጋለን ብለናል። ለዚህ ስናደርግ ከዚህ ኤክስፖርት የሚያደርግ ወጣት ወይ ደግሞ ምርታማ የሆነ ወጣት እዛ ካለ ጋር እንዴት ነው ተገናኝቶ በኢኮኖሚ እርስ በርስ የሚጠናከርበት የሚል ነው። ሌላው በፖለቲካው መንገድ ስንል በፖለቲካው እጅግ የተሻለ አስተሳሰቦችን በአስተሳሰብ በሀሳብ ልዕልና ላይ የተመሰረተ ውይይቶችን በማድረግ፣ ኮንፈረንሶችን በማድረግ፣ እነዚህም platform ኦችን በማዘጋጀት የእርስ በርስ ግንኙነት ወንድማማችነትን በማዳበር ታላቂቷን አፍሪካ፣ የበለጸገች አፍሪካ፣ በዓለም ደረጃ በዓለም ፖለቲካ ውስጥ የራሷ ሚና የጎላ ሚና የምትጫወት፣ ድምጿ የተከበረላት አፍሪካ እንድትሆን አሁን ባልኩት መንገድ መሄድ ይገባል የሚል ሀሳብ አለኝ።
እንደ መልእክት የሚተላለፍ ነገር ካለ፣ በተለይ እንግዲህ የአፍሪካ ወጣት መሪዎች ጉባኤ ነው እየተካሄደ ያለው። ነገር ግን ደግሞ ከኢትዮጵያውያን ወጣቶች የሚጠበቅ ነገር ደግሞ ይኖራል። እንደ ጀማሪ ሀገርም ልክ የአፍሪካ አንድነት ህብረት፣ የአፍሪካ አንድነትን እንዲሁም የአፍሪካ ህብረትንም ስንጀምር የነበረው አባቶቻችን ያንን አስጀምረዋል። አሁን ደግሞ ወጣቱ ትውልድ ይህንን አስጀምሯል እና በቀጣይ ከኢትዮጵያውያን ወጣቶችስ የሚጠበቅ ነገር ምንድን ነው? እንደ መልእክትም የሚተላለፍ ነገር ካለ የምታስተላልፉት።
ኢትዮጵያ ያው በታሪኳ ሁሌም የምትነሳው በጀግንነትና በነፃነት ነው። ይሄ ነፃነት ደግሞ ያው የተሰጠን ተሰጥኦ ሳይሆን አባቶቻችን በሰሩ ጀብዱነት ነው። አድዋንም ማንሳት ይቻላል፣ ሌላውንም ሌላውንም ማንሳት ይቻላል ማለት ነው። ታሪክን ከመናገር ይልቅ ታሪክ ሰርቶ ነው። ታሪክ ሰርቶ እነዛን ታሪክ ዛሬ እኛ እንድናወራ የሆነው። የኛ የኢትዮጵያ ወጣትም አሁን ያለው ጫና ሊኖር ይችላል። ያለው እዛም እዚህም የሆነም አስቸጋሪ ነገሮች ሊኖሩ ይችላሉ። ነገር ግን ከፊታችን ያለ ብሩህ ያለ ብልጽግና ማሳያዎቹ ደግሞ አሁን እያሳየን ያለ ነው፣ አሁን እያደረግን ያለ ነው። ብዙ ከኛ ምሳሌ ለሌላው ምሳሌ መሆን የሚችሉ ናቸውና ትልቁ ነገር የይቻላል መንፈስ መያዝ፣ አንደኛ የስራ መውደድን፣ የመተባበርን፣ ነገሮቹን ደግሞ በምክንያታዊነት ተከታይ ሳንሆን ምክንያትንና ሀሳብና ሀሳብ ላይ ተመስርተን በሀሳብ ልዕልና ብቻ በሀሳብ በምንሟገትበት ኢትዮጵያ የምትባለዋን ሀገር እኛ አሁን ባለንበት የዚህ ትውልድ ላይ ስለወደቀች የእኛ ድርሻ መሆን ያለበት እንዴት አድርገን አሁን ካለችበት ችግር፣ ድህነት ማውጣት እንችላለን የሚለው ነገር ሊያስብ ይገባል። ሊተባበር ይገባል። ሊረዳዳ ይገባል። አንድነትን፣ ወንድማማችነትን ከምንም በላይ ከወሬም በዘለለ በተግባር ማሳየት መቻል አለበት። እዛ ጋ ያለው ቁስል ለእኔም ይሰማኛል ብሎ ማሰብ አለበት። የእሱ ቁስል የኔም ቁስል ነው ማለት መቻል አለበት። እዛ ጋር ሰላም ሳሌለ እኔ ጋም ነገ ሰላሙ ላይ ሰላም ማጣቱ ይመጣል ብሎ ማሰብ መቻል አለበት። ከምንም በላይ ስለ ሰላሙ ዘብ መቆም አለበት። ስራን ሳይንቅ አካባቢ ያለውን እድል መጠቀም መቻል አለበት እና በጋራ አንድ ሆነን ዛሬ የአፍሪካን ወጣቶችን ጉባኤ እንደጀመር የምንፈልጋቸውና እነዛን ያነሳቸውን ዓላማ ግብ ለማንሳት በአንድነት ሆን ብለን ምሳሌ ሆነን ልንታይና ልንቀርብ ይገባል የሚል መልእክት አለ።
ከጉባኤ አቋርጠው ጊዜዎትን ሰውተው ከኛ ጋር ቆይታ ስላደረጉ ከልብ ነው የማመሰግነው።
እኔም አመሰግናለሁ።
የተወደዳችሁ ተመልካቾቻችን፣ የዛሬው ልዩ ዝግጅታችን እንግዲህ የመጀመሪያው የአፍሪካ ወጣት መሪዎች ጉባኤን በተመለከተ ያሰናዳነው መሰናዶ ነው ወደ እናንተ ያደረስነው። መሰናዷችን የተከታተላችሁትን ይመስላል። ቢኒያም ሲሳይ እንግዲህ መሰናዶውን ወደ እናንተ እያደረስኩኝ ቆይታ አደረግኩኝ። ከቀሪ የ OBN Horn of Africa መሰናዶች ጋር መልካም ጊዜን ተመኘው። ቀሪ ጊዜው ያማረ ይሁንልን።